ጤና ይስጥልኝ ውድ የኢትዮ ሚረር ተከታታዮች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን ለዛሬ የደረሰንን አዳዲስ መረጃዎች እንደሚከተለው እናቀርብላችኋለን። መልካም ቆይታ። የኢትዮጵያ መከላከያ ሰራዊት ከቆቦ መውጣቱን መንግስት ገለጸ። የኢትዮጵያ መከላከያ ሰራዊት በሰሜን ወሎ ዞን ከምትገኘው የቆቦ ከተማ ለቆ መውጣቱን መንግስት ገለጸ። ህወሓት የቆቦ ከተማን በብዙ አቅጣጫ እያጠቃ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ወንጅሏል። ከአዲስ አበባ 569 ኪሎ ሜትር ላይ የምትርቀው ቆቦ ከትግራይ ኃይሎች እጅ ወጥታ በኢትዮጵያ መንግስት ቁጥጥር ስር የገባችው በታህሳስ ወር ነበር። የኢትዮጵያ መከላከያ ሰራዊት በአማራ ክልል ሰሜን ወሎ ዞን ከምትገኘው የቆቦ ከተማ ለቆ መውጣቱን የፌዴራል መንግስት ገለጸ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ ቅዳሜ ነሐሴ 21 ቀን 2014 ባወጣው መግለጫ መከላከያ ሰራዊት ከቆቦ ለቆ መውጣቱን የተገደደ ህወሓት ከጀመረው ጥቃት በኋላ መሆኑን ገልጿል። የኢትዮጵያ መንግስት የሰው ኃይልን እንደ ማዕበል በመጠቀም የቆቦ ከተማን ከውጪ በብዙ አቅጣጫ እያጠቃ ነው በማለት ህወሓትን ወንጅሏል። የመንግስት ኮሙኒኬሽን አገልግሎት አሸባሪ እያለ በመግለጫው የጠቀሰው ህወሓት የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብሏል። የህዝቡን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ መውጣቱን የገለጸው የመንግስት ኮሙኒኬሽን አገልግሎት ጦሩ አፈግፍጎ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ እንደተገደደ ገልጿል። ጥቃቱ ካልቆመ የኢትዮጵያ መከላከያ ሰራዊት ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት እንደሚገደድም አትቷል። የኢትዮጵያ መከላከያ ሰራዊት ቆቦን ለቆ መውጣቱን ከመግለጹ በፊት ትግራይን የሚያስተዳድረው ህዝባዊ ወያኔ ሓርነት ትግራይ ኃይል አሰባስቦ ወደ አማራ እና አፋር ክልል አዋሳኝ እየተንቀሳቀሰ መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጾ ነበር። እስካሁን ከህወሓት ባለስልጣን በኩል በጉዳዩ ላይ የተባለ ነገር የለም። የኢትዮጵያ መንግስትና ህወሓት የሚመራው የትግራይ አስተዳደር ለሰብአዊነት ሲባል ግጭት ለማቆም መወሰናቸውን ካሳወቁ በኋላ ጋብ ብሎ የነበረው ውጊያ እንደገና ያገረሸው ባለፈው ነሐሴ 18 ቀን 2014 ነው። ቆቦ ከአዲስ አበባ 569 ኪሎ ሜትር የምትርቅ ሲሆን የአማራና የትግራይ ክልል አዋሳኝ አካባቢ የምትገኝ ነች። የሰሜን ወሎ ዞን አስተዳደር መቀመጫ የሆነችው የወልዲያ ከተማ ከቆቦ በ50 ኪሎ ሜትር ርቀት ላይ የምትገኝ ናት። የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ከወጣ በኋላ በአማራ ክልል ከሚገኙ ከተሞች በህወሓት ኃይሎች እጅ ስር ከገቡ መካከል ቆቦና ወልዲያ ይገኙበታል። የኢትዮጵያ መንግስት ቆቦና ወልዲያን ጨምሮ በሰሜን ወሎ ዞን የሚገኙ አካባቢዎችን መልሶ መቆጣጠሩን የገለጸው ታህሳስ 9 ቀን 2014 ነበር። ቆቦ በህወሓት እጅ ስር መውደቋን ተከትሎ የአማራ ብሔራዊ ክልላዊ መንግስት መግለጫ አውጥቷል። የአማራ ብሔራዊ ክልላዊ መንግስት ካለፉት 4 ዓመታት ጀምሮ የክልሉን ህዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆንበትን ወሳኝ ተግባራት አከናውኗል። ይህንን ሁኔታ የተረዳው የህወሓት ቡድን የአማራ ህዝብንና መንግስትን የራሱን የመልማት አቅም ተጠቅሞ የራሱን እድገት የሚያረጋግጥበትን እድል ለማጨናገፍ ከመነሻው ዓላማ ይዞ እንደሚንቀሳቀስ ይታወቃል። በቀጥተኛ እና በተዘዋዋሪ መንገድ በመላው ኢትዮጵያ በሚገኘው የአማራ ህዝብ ላይ የተጠኑ ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችን፣ ግድያዎችንና ዝርፊያና መፈናቀል እንዲደርስበት በማድረግ አማራን ማህበራዊ እረፍት የመንሳት ስልትን ሲከተል ከርሟል። በዚህም ጥፋትና እልቂት ድርጊቶቹ ያልተገታው ሽብርተኛው የህወሓት ቡድን የኢትዮጵያን ሉዓላዊነት አደጋ ላይ የሚጥል ክህደት ፈጽሟል። በዚህም በሀገር መከላከያ ሰራዊት ሰሜን እዝ ላይ ወታደራዊ ጥቃት አድርሷል። ከዚህም አልፎ መልክዓ ምድራዊ አቀማመጡን ሆነ በባህላዊና በሃይማኖታዊ መስተጋብሮቹ የሺህ ዓመታት የአብሮነት ታሪክ ባለው የአማራ ክልል ሕዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊ ጉዳቶችን አድርሷል። ከ288 ቢሊዮን ብር በላይ ግምት ያላቸውን መሰረተ ልማቶችን እና ተቋማትን አውድሟል። የክልሉ መንግስት በአማራ ሕዝብ ላይ የህልውና አደጋ ካጋጠመው የነበሩትን እነዚህን ሁሉ ግፎች ለመከላከል ጥረት ከማድረግ የዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩ ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይቷል። ይሁን እንጂ የህወሓት ቡድን ለሰላም የተከፈተውን በር የጥፋት መናፍስቶቹ ማሽለኪያ በማድረግ የሚፈጽማቸውን የጦርነት ትንኮሳዎችና ወረራዎች ላለፈው የጋራ ታሪካችንና ስለ መጪው አንድነት እድገትና ተስፋችን ስንል ቅድሚያ የሰጠነው የሰላም ዕድል በተደጋጋሚ አብክኗል። ዛሬም ቢሆን ለትግራይ ክልል አዋሳኝ በሚሆኑ የክልላችን አካባቢዎች ላይ ለአራተኛ ጊዜ ወረራ በመፈጸም ከወራት በፊት በክልላችን ሕዝብ ላይ የፈጸመውን ሁለንተናዊ ጥቃት ለመድገም እየተክለፈለፈ ይገኛል። ይህ ጦር ናፋቂ የሽብር ቡድን በንጹሐን ዜጎች፣ በሃይማኖታዊና ዓለም አቀፋዊ የሰብአዊ ድጋፍ ሰጪ ተቋማት ላይ የፈጸማቸውን ጥቃት የቡድኑን እውነተኛ ማንነት አጋልጠውታል። በመሆኑም መላው የሰላም ፈላጊ የሰው ዘር እና ዓለም አቀፍ ማህበረሰብ የሽብር ቡድኑን ሊያወግዝና ለፈጸመው ወንጀል ተጠያቂ ሊያደርጉት ይገባል። የአማራ ብሔራዊ ክልላዊ መንግስት ሁሉንም አይነት ግጭቶች በሰላማዊ መንገድ ብቻ እንዲፈቱ የሰነቀውን ልቦናዊ መሻት ጽኑ ነው። ነገር ግን የአሸባሪው የህወሓት ቡድን እምቢተኝነት ምክንያቱ የሰላም አማራጮች የተዘጉ በመሆናቸው የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታ እንዲወጣ አስገድዶታል። ስለዚህም በአሸባሪው የህወሓት ቡድን የተቃጣበትን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል። በመሆኑም መላው የአማራ ህዝብ የክልል መንግስት የሚያቀርበውን ጥሪ በንቃት እንዲጠብቁና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁ ያሳስባል ሲል የገለጸ ሲሆን በተመሳሳይ መልኩ የአፋርም ክልል ጥሪ አቅርቧል። በመጨረሻም ከስልጤ ዞን አልቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዝ በነበረ አሽከርካሪ ላይ በተፈጸመ ጥቃት ጉዳት ደረሰ። ከደቡብ ክልል ስልጤ ዞን አሊቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የአንድ አሽከርካሪ ሕይወት ሲያልፍ 3 የጭነት እና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪዎች በቃጠሎ መውደማቸውን አንድ የወረዳው ባለስልጣንና የዓይን እማኞች ለኢትዮጵያ ኢንሳይደር ተናግረዋል። ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አስተናግዶ የማያውቅ ነው ተብሏል። ከትላንት በስቲያ ሐሙስ ነሐሴ 19 2014 እኩለ ሌሊት ገደማ የተፈጸመው ይህ ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡባዊ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስን መሆኑን የአልቾ ውሪሮ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰማን ሀይረዲን ለኢትዮጵያ ኢንሳይደር ገልጸዋል። ከሆሳና በቡታጅራ ወደ አዲስ አበባ በሚወስደውና ዋናው መንገድ የተፈጸመው ይህ ጥቃት በአካባቢው ያልተለመደ መሆኑን ኃላፊው አክለው ገልጸዋል። ውድ የኢትዮ ሚረር ተከታታዮች ለዛሬ የያዝናቸው ዝግጅት ይህንን ይመስላል። Like፣ subscribe እና share ያደረጋችሁን በሙሉ ከልብ ምስጋና እያቀረብን ላላደረጋችሁ ደግሞ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑን በአክብሮት እየጠየቅን በሚቀጥለው መሰናዶ እስክንገናኝ ድረስ ቸሩን ሁሉ ለእናንተ እየተመኘው በዚሁ እሰናበታለሁ። መልካም ጊዜ።